ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወራህመቱላህ። በሁሉ መጣጥፌ ውስጥ በምድር ላይ የመገኘቴ ሚስጥር የስትንፋሴ ጌታ ስለሆነው አምላኬ ስለ ፈጣሪ አላህ ስብሓንሁ ወተዓላ ማንሳት እወዳለሁ። የመኖሬ ትርጉም እሱ ነውና ስለ አላህ ማስተማር ስለ እውነት ማስተማር መሆኑን አውቃለሁ። ስለ እውነት ማስተማር ስለ ሁለቱም ዓለም ስኬት ማስተማር መሆኑን እረዳለሁ። ስለ ተውሂድ ያልተወሳበት መድረክ ከቶ እንዴት የተሟላና ያማረ መድረክ ሊሆን ይችላል? ዛሬም ጥቂት ለማስታወስ ያህል ይህችን ልበል። በዚህች ምድር ላይ የመፈጠራችን ዓላማ የፈጠረንን አምላክ አላህን ስብሓንሁ ወተዓላ ለማምለክ መሆኑን ዛሬም ሁሌም እናስታውስ። መመለክና መለመን፣ መፈራትና መከበር ያለበት እሱና እሱ ብቻ ነው። ፈጥሮናልና እናመልከዋለን። ችሮታውን አብዝቶልናልና እናመሰግነዋለን። ከምንም አስገኝቶናልና እንሰግድለታለን። ጾምና ጸሎታችን ለሱ ነው። ስግደታችንና መዋረዳችን ለሱ ነው። ልመናችንና ጩኸታችን ወደሱ ነው። ተስፋና ሐሳባችንም በዋናነት እሱ ብቻ ነው። የመፈጠራችን ትልቁ ዓላማ ተውሂድ ነው። ተውሂድ የሁሉ ነገር መሰረት ነው። ተውሂድ ለሁለቱም ዓለም ስኬት የሚያበቃ ሀብት ነው። በሁሉም ነገር ውስጥ መገኘት ያለበት ነገር ተውሂድ ነው። መቼም ይሁን የት፣ ከፍ እንበል ዝቅ፣ በአገር ቤትም እንሁን ተሰደን፣ ሰዎች ሁሉ ልንረሳው የማይገባው ነገር ተውሂድ ነው። ከሁሉም የሕይወታችን አንጓ ውስጥ መጥፋት የሌለበት ነገር ተውሂድ ነው። ተውሂድ ማለት ከአላህ ጋር መሆን፣ ከአላህ ጋር መኖር ማለት ነው። ተውሂድ የደስታዎች ሁሉ ምንጭ ነው። ተውሂድ የጨለማዎች ሁሉ ብርሃን ነው። ደስታ የራቃችሁ፣ ሐዘን የገባችሁ፣ የኑሮ ውሎ የጠፋችሁ፣ ግራ ግብት ያላችሁ፣ የደበራችሁ፣ የፈዘዛችሁ፣ ሐሳብ የወረሳችሁ፣ የጨነቃችሁ ሁሉ አላህን እንድትይዙ መክራችኋለሁ። በሱ እንድትመኩና እንድትደገፉ ጠቁማችኋለሁ። ተውሂድ ምድር ላይ ስንኖር አላህን ብቻ እያመለክን ስለመኖራችን ወደ መጨረሻው ዓለም ይዘን የምንሄደው ማስረጃችን ነው። ፈጣሪያቸውን ከካዱ ወገኖች የምንለይበት ትልቁ መታወቂያችን ነው። ተውሂድ ማለት ውስብስብ ትርጉም ያለው ነገር አይደለም። ወላሂ ፈጣሪያችንን አላህን በብቸኝነቱ ማምለክ ነው። እሱን ብቻ ማመን፣ በጌትነቱ መቀበል ነው። በሱ ብቻ መመካት ነው። ወደ እሱ ብቻ መጠጋት ነው። በሰላሙም ሆነ በፈተናው፣ በድሎትም ሆነ በችግር ጊዜ፣ በሕይወት እስካለን ድረስ ሁሉ አላህን እናመልካለን። እስከ እስትንፋሳችን ማብቂያ ድረስም አላህ ስብሓንሁ ወተዓላ በመንገዱ ላይ እንዲያጸናን እንለምነዋለን። ወደ ደጋጎቹ ባሮች እንዲያስጠጋንም እንማጸነዋለን። ዱንያ በከበደችበት ዘመን የኑሮን ጉልበት የሚሰጠን አላህ ነው። የፈተናን ባህር የሚያሻግረን እሱ ብቻ ነው። አላህን ይዞ የሚከብድ ምንም ነገር የለም። ቀደምት ደጋግ ባሮቹ ስሙን እንደጠሩ ነበር ምድርን የለቀቁት።
እኛም አላህ እንዳለን እንኖራለን፣ አላህ እንዳልንም እንሞታለን ኢንሻአላህ። ተውሂድ በሁሉም ነገር ውስጥ አለ። ይህን ስንል በደስታም በመከራም ውስጥ አለ፣ በውዥንብርም በጸጥታውም ውስጥ አለ፣ በስደትም በአገርም ውስጥ አለ። ተውሂድ መቼም ቢሆን ትተውት የሚኖሩት ነገር አይደለም። ተውሂድ ተትቶ የሚሳካ ምንም ነገር የለም። የሚያኖር፣ የሚገድል፣ ጤና የሚሰጥ፣ የሚያስታምም፣ የሚሰጥ፣ የሚነሳ አላህ ስብሓንሁ ወተዓላ ነው። ተውሂድ ሁሌም አላህን ማስታወስ፣ ሁሌም ከአላህ ጋር መሆን ነው። ባሮች ሆይ፣ ፈጣሪያችሁን አላህን በማምለክ ውስጥ ደስታችሁን ፈልጉ። አላህን በመለመን ውስጥ ከድህነት ውጡ። አላህን በማሰብ ውስጥ ተስፋችሁን አለምልሙ። በአላህ ስብሓንሁ ወተዓላ በመመካት ውስጥ ጥንካሬያችሁን አግኙ። ብትቸገሩ እሱም ብቻ እዩ። ብታዝኑ እሱም ብቻ አስቡ። ብትደህዩ የእሱን በር ብቻ አንኳኩ። ዛሬ ላይ ፈተናው በዝቷል። በዘመነ ፈተና፣ በዘመነ ድንጋጤ፣ በዘመነ በሽታ፣ በዘመነ ወረርሽኝ ብዙ አማኞች መስመር ሲስቱ እናያለን። ሰዎች በሚታመሙበትና በተለይ ህመሙ ጸንቶባቸውና ቆይቶባቸው ተስፋ በሚቆርጡበት ጊዜ መድኃኒቱ ይህ ነው ተብለው በዚህም በዚያም ተመክረው ይህንንም ያንንም አዳምጠው ተዋክበው መስመር ይስታሉ። በዚህም የተነሳ ለበሽታቸው ትክክለኛውን መድኃኒት ያጣሉ። አሊያም የተሳሳተ መድኃኒት ወስደው በሽታና መድኃኒቱ ይተላለፋሉ። እንዲሁ ሁሉ በላእ ወይም መከራ መጣ በተባለ ጊዜም ከአላህ መንገድ የሚወጡና የተለያዩ ኹራፋትና ቢድዓ ውስጥ የሚገቡ ብዙ አሉ። አላህ በማይወደው መስመር የሚሄዱ አሉ። ወዳልሆኑና ወደማያዋጡ መጠጊያዎች የሚጠጉ አሉ። አላህ ስብሓንሁ ወተዓላ የዚህ አይነቱን ነገር አይወድም። ሌላ ወንጀል የሰሩትን ሁሉ ሲምር ከሱ ውጪ የሚከጅሉትንና ሌላ የሚያመልኩትን አይምርም። አንዳንዶች ተውሂድ ያዙ ሲባሉ ለምን እንደሚደነግጡና አዲስ እንደሚሆንባቸው እንጃ። በሰላሙም ሆነ በመከራው ጊዜ አዳኙም ደራሹም ፈዋሹም አላህ ስብሓንሁ ወተዓላ ብቻ ነው ማለት አያደናግርም፣ ሊያደናግርም አይገባም። ዓይንን ከአላህ ስብሓንሁ ወተዓላ በመንቀል ወዲህ ወዲያ ማንከራተት በሐሳብም ሆነ በሰውነት መድከም ኪሳራ እንጂ ትርፍ የለውም፣ ውድቀት እንጂ ስኬት አይኖረውም። ወዳጄ ሆይ፣ እንደዚያ እንደ ተወዛገበ ሰውዬ አትሁን። በአንድ ወቅት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስንት አምላክ ነው የምታመልከው አሉት። ሰባት ናቸው፣ ስድስቱ በምድር አንዱ በሰማይ አላቸው። ስድስቱን ተውና አንዱን የሰማዩን ብቻ ያዝ አሉት። ተውሂድ ያዝ ማለት ይኸው ነው። የተለየ ትርጉም የለውም። ብዙዎቹን የምታመልካቸውን ነገሮች ተውና አንዱን አላህን ያዝ። በሁሉም ሕይወትህና ነገርህ ውስጥ የፈጠረህን ፈጣሪ፣ የነፍስህን አምላክ፣ የእስትንፋስህን ተቆጣጣሪ ብቸኛውን ጌታ አላህን ስብሓንሁ ወተዓላ ያዝ ማለት ነው። ጌቶችህን በገዛ እጅህ ፈጥረህ አታብዛ። የሀብታም ባሪያ አትሁን፣ የጠንቋይ ባሪያ አትሁን፣ የኮተታ ኮተት ባሪያ አትሁን። ለዝባዝንኬና አልባሌ ነገሮች አታጎብድድ። በዚህም በዚያም በጅኒውም በቆሌውም ፍራቻ አትባንን፣ አትቀባዥር ማለት ነው። አልባሌዎችንና አሉባልታዎችን አታምልክ። ጽድት ያልክ የአንድዬ አምላክ ባሪያ ሁን። ጫንቃህን ለሱ ብቻ ስጥ። እስቲ ስለ አላህ ንገረኝ አለኝ። ከአላህ ስብሓንሁ ወተዓላ መልካም ነገር እንጂ አላየንም፣ አልሰማንም፣ ከአላህ ደግ ነገር እንጂ አልገጠመንም አልኩት። ወደ ኢስላም መራን፣ ጤና ሰጠን፣ ዕድሜ ሰጠን፣ ሲሳይ ሰጠን፣ ቤተሰብ ሰጠን፣ ስራ ሰጠን፣ መጠለያ ሰጠን፣ ሰላም ሰጠን፣ ብዙ ብዙ ነገር ሰጠን። ከለከለን ከምንለው በላይ የሰጠን ነገር ብዙ ነው። ለምነነው ከተቀበልነው ሳንለምነው የለገሰን አይበዛም ወይ ወዳጆቼ? ባርነታችንን ለአላህ ስብሓንሁ ወተዓላ ብቻ ስናደርግ እንዴት ያለ ነፃነት ይሰማናል መሰላችሁ? እንዴት ቀለል ይለናል መሰላችሁ? ነፃ ነኝ ወላሂ። ለአላህ ባሪያ ከመሆን በላይስ ነፃነት ይኖር ይሆን? ለሱ መውደቅ መነሳት ነው። ለሱ መዋረድ ክብር ነው። አላህ ስብሓንሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.